ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ
ቤተሰቦች
እንዴት ናችሁ? ሰላም ናችሁ ወይ? በጣም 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 ተጠፋፍተናል።
በጣም ጠፋን እንጂ።
ጊዜያችን
ረጅም ጊዜ፣ ረጅም ጊዜ።
አይደል ማማዬ? ጠፋን አይደል? ሰላም ሰላም ሳንል ብዙ ጊዜ ቆየን። ይቅርታ ጠይቂ እስኪ።
አዎ፣ ይቅርታ፣ መጀመሪያ ይቅርታ እንጀምር። ስለጠፋን በጣም ይቅርታ አድርጉልን።
ይቅርታ አድርጉልን።
ይቅርታ።
አዎ ይቅርታ። አይነ ፍቅርዬ።
የጠፋነው እኮ በበቂ ምክንያት ነው።
አዎ፣ ትልቅ ትልቅ ፕሮጀክት ይዘን ነበረ።
አዎ፣ ዛሬ ደግሞ ያ ፕሮጀክት በጣም በስኬት ተጠናቆ አይደል እንደ የልባችንን ሞልቶ ያለንበት ቀን ነው ዛሬ።
እውነት ነው። እንግዲህ እግዚአብሔር ፈቅዶልን እንግዲህ እዚህ ጋር ደርሰናል።
በጣም በጣም።
እግዚአብሔር ይመስገን። መጀመሪያ እንግዲህ ጌታ እናመስግነው።
አሜን አሜን አሜን። ጽናት ይፈልጋል፣ ጥንካሬ ይፈልጋል፣ ያው ጸሎት ይፈልጋል። እግዚአብሔር ኃይል ስለሚያስፈልገው ማለት ነው።
በጣም።
ደርሰናል እንደምንም። በጣም ደስ የሚል ጊዜ ያሳለፍነው።
አዎ። ምንድነው ምክንያቱ ግን ይሄን ያህል ምንድነው? ለምንድነው suspense የምታደርጋቸው?
እኔ ራሴ ይቅርታ master chef በዚህ ጉዳይ suspense ሆነዋል። የጠፋንበት ትልቁ ምክንያት እንግዲህ እርሶ ያሳውቁ።
አዎ፣ የጠፋንበት ትልቁ ምክንያት እንግዲህ አንድ ቤት ገዝተን እሱን እያደስን ነበረ እና በተለይ ወደ መጨረሻው አካባቢ ላይ ስንደርስ ትንሽ ተጣደፍን፣ ትንሽ ምርቃት አሰብን እና ደግሞ ጾም ሊገባብን ሆነ።
ድብልቅልቅ ነው እንጂ ያለው።
ከዛ በቃ ተደባለቀብን ሁሉ ነገር። ለዛ ነው ትንሽ በቃ ይሄኛውን ስራ እናቆመውና ወደዚህኛው ላይ እናተኩራለን። ለዛ ነው የጠፋንባችሁ። በጣም ይቅርታ አድርጉልን። እንደምትደሰቱ ደግሞ በአደረግነው ነገር ማለት በተሳካልን ነገር የኛ ስኬት የእናንተ ደስታ ስለሆነ፣ የኛ ደስታ የእናንተ ደስታ ስለሆነ እንደምትደሰቱበት ተስፋ እናደርጋለን።
በጣም።
በዛ ምክንያት ነው። በጣም ደስ ብሎናል። እንኳን ደስ አላችሁ እናንተ።
ዬ ዬ ዬ ዬ ዬ ዬ ዬ ዬ ዬ።
አዎ፣ ያው እንግዲህ የራሳችን ቤት ገዝተናል። እግዚአብሔር ይመስገን።
አሜን።
ክብሩን ሁሉ መድኃኔዓለም ይውሰድ። ለዚህ ያደረሰን መድኃኔዓለም ነው። እመቤቴ ማርያም የአንድዬ እናት እሷም ክብሩን ትውሰድልን። በእሷ ፍቃድ ለዚህ ደርሰናል።
በጣም በጣም ደስ የሚል ነው። እንግዲህ አንድ ሰው ልጅ እንግዲህ ማለት ነው አንድ ሰው ልጅ እንግዲህ
ተይች ነው ጫማ።
በቤተሰቡ ላይ የሚመጣን ደስታ ያስደስተዋል።
በጣም ያስደስተዋል።
እንግዲህ አንደኛው እንግዲህ ስኬት መለኪያዎች ውስጥ አንደኛው ትዳር መያዝ ነው፣ ልጅ መውለድ ነው፣ መጠለያን ማበጀት ነው እና እሱ ለእኛም ከተሰጡን የደስታ ምንጮች ውስጥ አንደኛው በመሆኑ እኔ በጣም ደስ ብሎኛል።
እውነት ነው።
ግን ማሚቶም እኮ የራሷ ክፍል ያስፈልጋታል።
ታዲያ።
አይደል? ማሚቶ የራስሽ ክፍል ያስፈልግሻል። ስለዚህ ተሳክቶልናል ቤት በመግዛታችን እውነት።
አዎ፣ በጣም በጣም ደስተኞች ነን። እግዚአብሔር ይመስገን። ምንም እንኳን እኛ ነጫጨባችንን ቢያወጣ
ለዚህ ሁሉ ግን credit ግን አንቺ ነው የሚገባሽ።
አይ፣ እኔ ብቻ አይደለሁኝም።
ብቻሽን ባትሆኝም ግን የአንበሳውን ቢራ ሳይሆን ድርሻ።
በጣም ትልቅ የአንበሳውን ድርሻ አንተ ነህ የምትይዘው።
በፍጹም።
አመሰግናለሁ የእኔ ጌታ።
በፍጹም።
ተይ ማየ።
በፍጹም እናሳያለና ቀጣይ ቪዲዮቻችን እኮ ይሄ ቤት እንዴት ነው፣ እንዴት እንደዚህ ደረሰ የሚለው ስለምናሳይ በደንብ ይረዱታልና።
እንዴት እዚህ ጋር እንደደረሰ በጣም ረጅም ጊዜ ነው የፈጀብን ለማደስ ለማስተካከል በጣም ብዙ ጊዜ ፈጅቶብናል። እስቲ እንግዲህ እሱን አብረን ሆነን እናየዋለን፣ እናሳያቸዋለን። አሁን ግን እነባቢን የቶኔ ቤተሰቦችም ሆነ የኔ ቤተሰቦች ምንም አያውቁም ነበረ። ከመግዛት ጀምሮ እስከ ማደስ ይህን ሁሉም ነገር ስናደርግ ምንም ምንም ነበር የማያውቁት እውነት ለመናገር። ስለዚህ surprise አድርገናቸው።
እንዴ በጣም ነው እንጂ የተደረጉት። ይሄ ቤቱን የመቀየር ጊዜ ረጅም ጊዜ ፈጅቷል። ያን ሁላ ሰዓት ድብቅ አድርገን ነው እንግዲህ Surprise ኡ እንዳይበላሽብን ያው ደስታ እንዲጨምርላቸው ነው።
አዎ በጣም። እንዲደሰቱ ስለፈለግን ደስታ መግዛታችን ብቻ ብቻውን ደስታ ያመጣል። ደግሞ የበለጠ እንደዚህ ምንም ሳይሰሙት እነሱንም ሳናስቸግር
አዎ፣ መጨረስ
በተቻለ መጠን ለመጨረስ አስበን ነበረ። እግዚአብሔር ይመስገን፣ እግዚአብሔር ረድቶን ጨርሰናል። እናቴም አይታዋለች፣ እነ ባቢም ማሚ መጥተው አይተውታል። እና እስቲ እነሱ ሲያዩት ምን አሉ የሚለውን ነገር ለእናንተ ልናጋራችሁ ስለፈለግን ነው ከዚህኛው ቪዲዮ የጀመርነው እንጂ በጣም ብዙ ቪዲዮዎች አሉ። እስከዛሬ ድረስ እያንዳንዱን ስንገዛ ጀምሮ ማሳየት ነበረብን። ያላሳየንበት ግን ትልቁ ምክንያት Surprise ስለነበረ ቤተሰቦቻችን ስለማያውቁ ቪዲዮውን ከለቀቅም ምንም ትርጉም የለውም፣ ተበላሸ ማለት ነው በሚል ነው።
Surprise ኣችን ተበላሸ።
እሱን ግን ቀስ እያለን ቤቱን እንዴት እንደገዛ ነው፣ ስንገዛው ምን አይነት እንደነበረ፣ ካደስነው በኋላ እንዴት እንደሆነ የሚለውን ሁሉንም እያንዳንዱ ቪዲዮዎች ቀስ እያልን እናስገባላችኋለን። አሁን ግን መጀመሪያ ይሄኛው በጣም ልቤን ስለነካው ቤተሰቦቻችን ሲያዩት የተሰማቸውን ስሜት እውነት ለመግለጽ አልችልም። እኔ ስታዩት ታዩታላችሁ። በጣም ነበር ተደስተ የነበረው። በጣም ነበረ እንደ ለቅሶ ቤት ሲለቀስ ነበር የነበረው።
እኔ ራሱ እኮ በጣም ስሜታዊ ሆኜ ነበር።
በጣም በጣም ነው ስሜታዊ ሲያደርግ የነበረውና I wish ደግሞ የኔም አባት ኖሮ አይቶት ቢሆን፣ ያችን moment አይቶልኝ ቢሆን።
ቁጣ ቁጣ ሁሉ እኮ አድርጎኛል።
እኔ በነገር ላይ በዛ ሰዓት ላይ በጣም የረበሸኝ ነገር የነበረው ልክ ታለምን ሳያት ቀጥታ እሱ ነው የመጣው። ግን የዛን ሰዓት ማንሳት አልፈለግኩም፣ ማባባስ ስለሆነ ብዬ አላነሳሁትም። እንግዲህ እግዚአብሔር አልፈቀደም። ቢፈቅድና ቢያየው ጥሩ ነበር ማለት በየነ በጣም ለፍቷል ለኛ።
አይለቀስም።
Sorry እንግዲህ አባቴ ስለምለው ነው።
አይለቀስም።
ግን ቢኖርና ቢያይልኝ በጣም ደስ ይለኝ ነበረ።
በደንብ አድርጎ ያያል።
አልሆነም፣ አልተሳካም።
አይለቀስም፣ እንዳታለቅሽ። አሁን የደስታ ቀን ነው።
አይ ነው ግን
የደስታችንን ተካፋዮች ተደሰቱ ነው ማለት ያለብን። እንዳታለቅሽ አሁን ዛሬ።
አዎ፣ እና ያለውን ነገር እንግዲህ ደግሞ ወደዛው እንወስዳችሁና ቪዲዮን አብራችሁን ታውታላችሁ። ማለት
የነበረው ስሜት እኮ በነገርሽ ላይ እኔ የተረዳሁት አሁን የእናትን ስሜት አይቻለሁ።
ከባድ ነበር። አዎ፣ ማለት ጎዶሎ ነው ማርዬ።
የአክስቶችሽን ስሜት ምንም ጥያቄ የለውም።
በጣም ስትደሰትም ያስፈልግሃል አባትህ፣ ሲከፋም ያስፈልግሃል አባትህና ቢኖርልኝ እንዴት ደስ ባለኝ ነበር።
አይለቀስም፣ አይለቀስም። አይዞሽ በያት። አይዞሽ፣ አይዞሽ።
ግን አልሆነም፣ አልሳካም። የዛን ዕለትም ያላነሳሁት እናቴን መረበሽ ስለማልፈልግ እሷን በጣም ተረብሻ ስለነበረ ሾላ በድፍን ብዬ ነው የወጣሁት። ምንም አላልኳትም። እናቴ ጋር ማንሳት አልፈለግኩኝም፣ ምን ያህል እንደሚረብሻት ስለማቅ ማለት ነው። እና ይቅርታ እንግዲህ ይቅር በሉኝ። ሁሌ እያለቃቀስኩ ነው።
አይዞሽ፣ አይዞሽ፣ አይዞሽ። አይ ስሜትሽን እኮ እረዳዋለሁ። አይዞሽ፣ ያው ፈልገሽ እንዳልሆነ ይገባኛል።
አዎ፣ በጣም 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 ጎዶሎ ነው የሚያደርግ። እኔ የመጨረሻዎቹ ቀናቶች ላይ ቤት ላስመርቅ እንትን ስል የገዛሁበት ቀንና ያስመረኩበት ቀን ላይ በቃ ገዝተን ልክ የተፈራረምለት አልቆ ስም ዞሮ ስትመጣ የተሰማኝ ስሜት በቃ በየነ ነው እንትን ያለኝ። ቢኖር ምን አለበት፣ ቢያይ ምን አለበት ትላለህ። ግን
የአንቺን ደስታ እስከ መጨረሻ ድረስ ያያል። ይሄ
ማለት ሁሌ አዲስ ነው የሚሆንብህ። እኔ አባቴ በልጅነቴ ነው የሞተው፣ ግን በተለይ ያደግክ ስትመጣ እንዴ በጣም ነው የሚሰማህ፣ በጣም ማለት ነው። ሲሞት አይደለም ያኔ፣ አሁን ያኔ የነበረው ስሜት አይደለም አሁን ያለኝ። ከፍ እያልክ ስትመጣ የአባት ነገር በቃ በጣም እያወቅከው፣ ልጅም ስትወልድ ምናምን እና ይሄ ቤተሰብ ስትመሰርት የበለጠ የአባትና የእናት ነገር በጣም እያወቅከው ነው የምትመጣው። እና የሚወራልህ ነገር አለ ደግሞ ስለበየነ ማንም ነው የሚያወራው እና የሚወራልህ ነገር አለ። ያን ያን ስታይ ምን አለ ቢኖር ትላለህ። ለማንኛውም ምን ያሁን አልረብሻችሁ፣ ወደ ፕሮግራሙ እንሂድ።
አይዞሽ። አዎ፣ ፕሮግራሙ እንሂድ። ያኔ በጣም እኛም ስሜታዊ ሆነን ነበረ። ራሳችን ተቆጣጥረን ነው። እንደዛ አይነት moment እንዲፈጠር አልፈለኩም ነበር። እኔ ያው ተከስቷል። ከውስጥ የመነጨ ነገር ስለሆነ ምንም ማድረግ አይቻልም። አይዞሽ፣ አይዞሽ። ስለዚህ ጥሩ የደስታ ጊዜ ነው ያሳለፍነው። እውነቱን ለመናገር የእኔም ቤተሰቦች የፍሬም ቤተሰቦች በጣም ደስታ ላይ ነበሩ። ደስታቸው በጣም መስመር ከማለፉ የተነሳ ሁሉ ራሳችን መቆጣጠር አቅቷቸው ነበርና ዛሬ እንግዲህ ይህንን ቪዲዮ ወደ መጨረሻ ነበር እናሳያቸው ያሰብነው። ነገር ግን ይሄኛውን የሚያክል እነሱ መጀመሪያ ማየት አለባቸው። ይህን ስሜት እኛው ውስጣችን እንደዚህ የተሰማንን ማካፈል አለብን በሚል ነው ዛሬ ይዘን የምንመጣው።
ግን እንዴት እንዳሳለፍን ደግሞ የነበረውንም challenge ደግሞ እናሳያቸዋለን። አሁን የምንገኘው የድሮ ቤታችን ውስጥ ነው ያለነው። አሁን ግን
ስቱዲዮ A።
ወደ ስቱዲዮ B እንውሰዳችሁ።
ወደ ዋናው ስቱዲዮ።
ወደ ዋናው ስቱዲዮ እንውሰዳችሁና አዎ፣ በጣም።
ከዚህ ስቱዲዮ ወደዛኛው ስቱዲዮ ሄደን እንዴት እንደ surprise እንደምናደርጋቸው ተመልከቱ። በጣም የምትወዱት ይመስለኛል።
አዎ፣ በጣም በጣም። እኔ ይህችን ቤት በጣም ነው የምወዳት። ጎረቤቶቼን ሁሉንም ነው የምወዳቸው በጣም። በእውነት ያለን ነገር በጣም ነው እንግዲህ miss የምናደርጋቸው፣ ግን እዚሁ ግቢ ነን፣ ብዙ አልራቅንም። ቢሆንም ግን የሆነ አለ አይደል?
ልክ ነሽ። በጣም
ይሄን ቤት ላለመልቀቅ ብዙ ጥረት እያደረግኩ ነው ራሱ አሁን ያለሁት እኔ።
Social ሽን እኮ እዚህ ነው የገነባሽው። ለዛ እኮ ነው።
አዎ ለዛ ነው መሰለኝ።
እና ነገሩ አልራቅሽም እኮ።
ረጅም ጊዜ ነው እዚህ ረጅም ጊዜ ነው የቆየው።
ቅርብ ነች።
3 አመት ከ8 ወር ምናምን ቆየን አይደል?
አዎ። አሁን የምንሄድበት ደግሞ ቤት ደግሞ በሚገርም ሁኔታ ማማዬ የተወለደችበት ብሎክ ላይ
ማማዬ የተወለደችበት ብሎክ ላይ ነው። እዛው ፊት ለፊት ለፊት ነው እና
ድሮም ጀመረሽ ይቺን ብሎክ ባለቅ ነበር የምትይው፣ ተሳክቶልሻል።
ነበረ። አዎ ማማዬ እዛ ስለሆነ የተወለደችው እንደዛ አልነበረ። እግዚአብሔር ረዳኝ ረዳን።
በጣም በጣም አሜን አሜን።
ክብሩ ሁሉ ሲውሰድልን።
ከእነሱ surprise ካደረግን በኋላ መጀመሪያ ነው እንግዲህ የተጠሩት የእኛ ቤተሰቦች መጀመሪያ ነው ቀን ቀድማችሁ ነው ያልነው። ስንጠራቸውም እኔ ቤት ፕሮግራም አለ join አድርጉም ብዬ ነው እኔ በደፈና እንደተናገርኩት።
አዎ እኔም እንደዛው ባለ እንትን ምንድን ነው ቤት ተከራይቻለሁኝ፣ ሌላ ሰፋ ያለ ቤት ተከራይቻለሁኝ እና ጾም መግቢያም ስለሆነ እዛ እኔ ጋር ጾም መግቢያን እዚህ እኔ ጋር እናሳልፍ አብረን እናሳልፍ አይነት ነገር በሚል ነው የጠራ ነው።
አንቺ ደግሞ አብራችሁ በሚል ነው የሚመጡት። እነሱ ምንም ያውቁት ነገር የለም።
አዎ።
ዋኖቹ ግን ሌሎች ከነሱ ውጭ ያሉት ደግሞ ቤተሰብ ዘመድ አዝመድ ግን ከሰዓት በኋላ ነው የጠራናቸውና
ዝም ብለን ምሳ አብረን እንብላ ብለን የጠራናቸው ዘመዶች አሉ። እነሱም ያው አብረው እንግዲህ
በኋላ ይቀላቀሉናል።
ይቀላቀሉናል።
ፕሮግራሙንም
እንግዲህ ያው ምን እንደ ምርቃት ነገር አድርገን ማለት ነው። ትንሽ ነገር ብዙም አይደለም፣ ትንሽ ነገር እንደ ምርቃት ነገር አድርገን ያዘጋጀነው ነገር አለ። አብራችሁ ሆናችሁ ሁለቱንም
ሁለቱንም ተከታታይ ተመልከቱልን። በዛውም እናንተም ባላችሁበት ሆናችሁ ቤታችንን መርቁ ነው የምንለው።
አዎ ቤታችንን መርቁልን። እንግዲህ እንኳን ደስ አላችሁ በሉ።
እንዳታለቅሱ ባያቸው፣ ማልቀስ ክልክል ነው።
እንደኔ አይነት አልቃሻ አልቅሶ ቢወጣለት ይሻለዋል።
ይሻላል።
ያልቅስ። ማልቀስ የፈለገ ያልቅስ። እኔ ለማልቀሱም ለሳቁም ቅርብ ስለሆንኩኝ።
በጣም ጥሩ። አዎ በሚገባ በጣም ጥሩ። ይህን ቪዲዮ የምትወዱት ይመስለናል። የትም እንዳትሄዱ እስከ መጨረሻው ድረስ ተከታተሉ።
ተከተሉ።
ይህን ቪዲዮ ከወደዳችሁ ምን ያርጉ?
ተከተሉን።
ምን ያርጉ? ይህን ቪዲዮ ከወደዱ
Like, comment, share አድርጉ።
Like፣ comment፣ Subscribe አድርጉልን።
Subscribe.
Subscribe ያላደረጋችሁ በጣም ብዙ ሰዎች አላችሁ። Subscribe አድርጉ።
አድርጉልን። ይህን ቪዲዮ ስለምትወዱት አብራችሁን ቆዩ። እኛም ቁጭ ብለን የምንከታተለው ይህን ቪዲዮ አብረን
ተከተሉን።
አዎ።
ተከተሉ።
ወደ ፕሮግራሙ
ወደ ፕሮግራም ተከተሉን።
ነይ ማማዬ፣ ማማ ነይ። ወደዚህ።
በቱታ ሆንኩኝ። እናንተ ባገር ባለው ስኔ በቱታ ነው ዛሬ።
ና ማማዬ፣
አብዬ ዘጋይ እ እናንቀይር ይሻላል ይሻላል። አርፋጆች ናችሁ፣ ትቀጣላችሁ። በሰላም ነው ያረፈዳችሁት? አይ፣ 5 ሰዓት ቀጠሮ 5 ሰዓት ነው መምጣት።
መንገዱ ግን በጣም
ትንሽ ደቂቃ ነው።
4 ሰዓት መነሳት ትላለህ። ወዲያ አይመችም፣ ስጫወት ነው። Anyways ምን አይ ያው ቀጠሮ ችግር የለም። It's okay። ምንም አንቺ ጋር ችግር ነው አታስቢ።
በእውነት ቤት ቆንጆ ነው። ቤት ከመጥበቡ በስተቀር።
ወደዋል ከመጥበቡ በስተቀር።
አዎ በጣም ቆንጆ ነው።
አባዬ ናሚ ታለች ናሚ ነይ ነይ ልጅ አዎ። አቃጠላችሁ። በሰላም እንኳን ደህና መጣችሁ። የዛሬው ድግስ በምክንያት ነው። ዛሬ ልዩ surprise ነው ያለን። ስለዚህ አሁን ለ surprise የተጠራችሁት እናንተ ቀድማችሁ እንድትገኙ የተፈለገው ለዛ ነው። እንግዶቹ ደግሞ በኋላ ይመጣሉ። ድግሱ እንዳለ ነው፣ በዚሁ አይቀርም። አትደንግጡ። እናት፣ አባት፣ አክስት ሁላችሁም ዘመድ ስለሆናችሁ ቅድሚያ ለእናንተ መናገር ስላለበት ነው። ስለዚህ አሁን ወደ surprise ነው መሄድ ያለብን። ምን እንደሆነ አልናገርም እዚህ። ስለዚህ ወደ surprise እንሂድ እና ተከተሉኝ ማለት ነው።
መጀመሪያ ወደ surprise እንሂድ።
ኑ እንሂድ። እቃችሁን ማስቀመጥ ትችላላችሁ፣ ችግር የለም።
Surprise በስመ አብ።
እጄን
መውጣት ነው እዚህ ነው።
እኔ ልቅረጽ።
አበየሽ ይረሳሃል።
እሷንማ በለጥኳት እኮ።
ብዙም አልበለጥካት እባክህ። ብትኖር ኖሮ ጥሩ ነበር።
ካሜራማን፣ ካሜራማን፣ ድምፅሽን አሰሚኝ እንጂ።
እሺ፣ ያሰማውን።
አልጠፋሽም አለሽ። ከእኛ ጋር እየሄድሽ እንደሆነ ያስታውቃል።
ደህና ነህ። እሷ ብዙ ጨመረች።
አይደል?
ብቻ እንዳትወድቂ።
ድንኳናችን እዚህ ነው።
ጉዳይን አስታኝ አቶ ከበደ እንዴት ነሽ?
አዎ፣ አያስፈልግም። ድንኳን አያስፈልግም። Surprise ኡን ለማየት ጓጉተናል። እንግዲህ እንደምትመለከቱት በረጅም ጉዞ የሚደረግ surprise። ጠንከር በሉ፣ ገና አንድ አራት ድረስ እንመጣለን እኮ። አልበላችሁ? ውሃ ይምጣ። እሺ፣ አይዟችሁ።
ዳንዳን።
ነፂ አሁን ውስጥ ትገባለች። ግቢ። አታልቅስ እንዴ፣ ምን ሆነሃል?
እንዳይቀሩ። እሺ።
ሌላ ምን ያስፈልጋል?
ቀጠል ይላል። እኔ ካሜራማን መቀጠል እኮ ይችላል።